ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ባለፈው ጊዜ ዕብራውያን ምዕራፍ 12 ከቁጥር 1 እስከ 17 ያለውን በመጽሐፍ ቅዱስ የጥናት ጊዜያችን ከወንድሞችና ከእህቶች ጋር የተከፋፈልነውን አብረን ተካፍለን ነበር። ዛሬ ደግሞ ከቁጥር 18 ጀምሮ ያለውን አብረን እናያለን። ክብር ሁሉ ለእግዚአብሔር ይሁን። ቁጥር 18 እንደዚህ ይላል። ዕብራውያን ምዕራፍ 12 ቁጥር 18፣ ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳ ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና። ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት በሰማያትም ወደ ተጻፈ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። ለሚናገረው እምቢ እንዳትሉ ተጠንቀቁ። እነዚያ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን? በዚያም ጊዜ ድምፁን ምድርን አናወጠ። በዚያም ጊዜ ድምፁ ምድርን አናወጠ። አሁን ግን አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። ዳሩ ግን አንድ ጊዜ ደግሜ የሚል ቃል የማይናወጡት ጸንተው እንዲኖሩ የሚናወጡት የተፈጠሩ እንደሚሆኑ ይለወጡ ዘንድ ያሳያል። ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ እሳት ነው። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ በዚህ ስፍራ ላይ የዕብራውያን ጸሐፊ ብሉይንና አዲስን እያነጻጸረ ያሳየናል። በተለይ እግዚአብሔር በሲና ተራራ ላይ ለሙሴ በተገለጠ ለሕዝቡ በተገለጠ ጊዜ፣ ወደ ሕዝቡ በመጣ ጊዜ ያ ሁኔታ በጣም የሚያስፈራ፣ በጣም የሚያስደነግጥ፣ በጣም የሚያስጨንቅ ሁኔታ እንደነበረ ከዚህ ክፍል ልንረዳ እንችላለን። ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ንፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁም። እነዛ ሰዎች በብሉይ ኪዳን ጊዜ ጌታ በዛ ስፍራ ላይ እግዚአብሔር አስርቱን ትእዛዛት ለሙሴ ሊሰጠው በመጣ ጊዜ በሚያስፈራ ሁኔታ ነበር የተገለጠው። በሚያስጨንቅ ሁኔታ ነበር የተገለጠው። ሕግ ፍርድን ይዞ ነው የመጣው። ሕግን መተላለፍ ያስቀጣል። ሕግ ኃጢአትን፣ ጥፋትን፣ መተላለፍን ቁልጭ አድርጎ ያሳያል። ሕግ ማንም ሊፈጽመው አልቻለም። ሕግ ክስን ነው የሚያመጣው። ይህንን አድርግ፣ ያንን አታድርግ፣ ይህንን ስራ፣ ያንን አትስራ። እውነተኛ የሆነውን ትክክል የሆነውን ነገር ሁሉ ያሳያል። ነገር ግን ሕግ ሊፈጸም አልተቻለም። ሕግን ሊፈጽሙ የቻሉ እግዚአብሔርን ሙሉ በሙሉ ያስደሰቱ ሰዎች እንደሌሉ በተለይ ሕግን በተመለከተ የእግዚአብሔር ቃል ይነግረናል። ጻድቅ የለም አንድ ስንኳ፣ አስተዋይም የለም ይላል። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል ይላል ሮሜ ምዕራፍ 3 ላይ ስንመለከት። ጻድቅ የለም አንድ ስንኳ፣ ሕጉን የፈጸመ አንዳችም የለም። ከሕግ መካከል የሰው ልጅ ዘጠኙን ፈጽሞ አንዱን ባይፈጽም በአንዱ ምክንያት ሁሉንም ነገር እንዳልሰራ፣ ሕግ እንደተላለፈ ይቆጠራል። እዚህ perfect በሆነ፣ ፍጹም በሆነ ሁኔታ ሕግን የፈጸመና የጠበቀ እንደሌለ ነው በመጽሐፍ ቅዱስ ውስጥ የምንመለከተው። ሕግ ድካምን፣ መተላለፍን እንደ መስታወት ያሳያል። ያለውን ጉድፍና ያለውን ቆሻሻ ሁሉ ቁልጭ አድርጎ ያሳያል። ነገር ግን ደካማውን ሰው ደግፎ ሊያቆም አይችልም። ደካማውን ሰው ሊረዳ አይችልም። ደካማውን ሰው ሊያበረታታ አይችልም። ያለውን ትክክለኛውን ነገር፣ የሚጠበቀውን ነገር ያሳያል። እና እነዚህ ሰዎች፣ በብሉይ ኪዳን የነበሩ ሰዎች በሕግ ውስጥ ነው ያለፉት። ሊዳሰስ ወደሚችል በተሰጠ ጊዜ ያ ሕግ ድራማቲክ በሆነ ሁኔታ ነው የተገለጠው። እግዚአብሔር በሚያስገርምና በሚያስፈራ በሚያንቀጠቅጥ አይነት ሁኔታ ነው ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ንፋስም ይላል። እነዚህ ነገሮች ሁሉ በዛን ሰዓት የተገለጡ ናቸው። ወደ መለከት ድምፅም፣ ልብን ድው ድው የሚያደርግ፣ የሚያሸብርና የሚያስፈራ፣ ወደ ቃሎችም ነገር አልደረሳችሁም ይላል። እነዛ ግን በእንደዚህ አይነት ሁኔታ ውስጥ ነው ያለፉት። ያንንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። ሐሴት የሚያደርጉበት፣ ሃሌሉያ የሚሉበት፣ የሚዘሉበትና የሚጨፍሩበት ወይም ደግሞ የሚደሰቱበት ሁኔታ ሳይሆን የሚያሰላስሉበትና ራሳቸውን የሚመለከቱበት፣ ራሳቸውን challenge የሚያደርጋቸው፣ የሚገዳደራቸው ነገር ፊት ለፊታቸው እንደቆመ ሆኖ ነው የተሰማቸው። ሕግን ሊፈጽም የሚችል ማንም የለም፣ ማንም አልነበረም። እነዛ ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ንፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ደረሱ። ከዚህ በላይ ሌላ ነገር አንፈልግም። ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። አንፈልግም አሉ። ሙሴን እንኳ ማየት እንዳልቻሉ የእግዚአብሔር ቃል ይናገራል። ሙሴ ፊት ላይ ካለው የእግዚአብሔር ክብር የተነሳ እንስሳ እንኳ ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና እስከዛ ደረጃ ድረስ that holy mountain፣ እዛ አካባቢ እንስሳ እንኳ ያን ተራራ እንዳይነካ፣ ቢነካ ተወግሮ ይሙት የሚል ሕግ ነበር። ሙሴ ራሱ ሕግን የተቀበለው፣ በትህትናው የተመሰከረለት ታላቅ የእግዚአብሔር ሰው እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ ያየውና የሚታየው እጅግ የሚያስፈራ ነበር። በእንደዚህ አይነት ሁኔታ ነው ሕግ ወደ እስራኤል የመጣው። በብሉይ ኪዳን ውስጥ እግዚአብሔር በሲና ተራራ ላይ የተገለጠው። የዕብራውያን ጸሐፊ አሁን ደግሞ ሌላ ተራራ ያሳየናል። ይህችም ተራራ የጽዮን ተራራ ናት። ይህችም ተራራ የተስፋ፣ ይህችም ተራራ የሕይወት፣ ይህችም ተራራ የጸጋ ተራራ ናት። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ከማ የተነሳ? ከጌታችን ከኢየሱስ ክርስቶስ የተነሳ። ይህ ድምፅ ከሲና ተራራ ላይ ሳይሆን ከሰማይ የመጣ ድምፅ ነው። በእርሱ ደስ የሚለኝ የምወደው ልጄ ይህ ነውና እርሱን ስሙት። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ የተሰጠ ስም። ድነት በክርስቶስ ኢየሱስ ብቻ ነው። ድነት በጸጋ ብቻ ነው። ድነት በእምነት ብቻ ነው። ክብር ሁሉ ለእግዚአብሔር ይሁን። ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ጌታ ሆይ በአንተ ዘንድ ሕይወት አለ አለ። ወደ ማን እንሄዳለን እንዳለ ጴጥሮስ፣ በእግዚአብሔር ዘንድ ሕይወት አለ። ከጽዮን ተራራ ሕይወት ይመነጫል። ከጽዮን ተራራ ጸጋው መጥቷል። በክርስቶስ ኢየሱስ እግዚአብሔር ተገልጧል። ወደ ሰማያዊቱም ኢየሩሳሌም ደርሰናል። በደስታም ወደ ተሰበሰቡት ወደ አላፍ መላእክት፣ እግዚአብሔርን ከሚያከብሩት፣ ከእግዚአብሔር ወገን ከሆኑት፣ ከመጀመሪያ ጀምሮ በጽድቅና በቅድስና እንደ እግዚአብሔር ቃልና ሐሳብ በእግዚአብሔር እርዳታ ወደ ተሰበሰቡት ወደ ጻድቃን፣ ወደ ሕያዋን፣ ወደ አላፋት መላእክት፣ ወደ ተጻፉት በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ። ክብር ሁሉ ለእግዚአብሔር ይሁን። Central መልእክቱ ይሄ ነው። ይህ ሁሉ የሆነው ከክርስቶስ ኢየሱስ የተነሳ ነው። በአዲሱ ኪዳን ይህ ሆነ። በአዲሱ ኪዳን መዳን ሆነልን፣ ማምለጥ ሆነልን። በአዲሱ ኪዳን ፍርሃት ሳይሆን ተስፋ፣ ሕግ ሳይሆን ጸጋ። ክብር ሁሉ ለእግዚአብሔር ይሁን። መሸማቀቅ ሳይሆን ነገር ግን በክርስቶስ ኢየሱስ መጓደድ ሆነልን። ኢየሱስ ክርስቶስ በፊት ከተነሱት ሊቀ ካህናት ሁሉ ይበልጣል። ኢየሱስ ክርስቶስ ከመላእክት ይበልጣል። ኢየሱስ ክርስቶስ ከሙሴ ይበልጣል። በክርስቶስ ኢየሱስ የመጣው ተስፋ ልዩ ተስፋ ነው። አዲስ ኪዳን። ከእንግዲህ ወዲህ ከሕዝቤ ጋር አዲስ ኪዳን እገባለሁ። ይህ አዲስ ኪዳን በጌታችን በኢየሱስ ክርስቶስ ወደ እኛ መጣ። የሚያቅፈን፣ የሚረዳን፣ የሚደግፈን፣ የሚያስመልጠን፣ የሚጠብቀን። ክብር ሁሉ ለእግዚአብሔር ይሁን። ስለ እኛ ደሙን አፈሰሰ። ስለ እናንተ የሚፈሰው አዲስ ኪዳን ደሜ ይህ ነው አለ። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ወደ እንደዚህ አይነቱ ሕይወት ደርሰናል ነው የሚለው። በተለይም ስለ አቤል ደም ሲናገር ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። የአቤል ደም ስለ ፍርድ ይናገራል። ያለ ፍርድ ወንድሜ ገደለኝ፣ ያለ ጥፋቴ ወንድሜ ገደለኝ፣ ምንም ሳላረገው ገደለኝ፣ ፍረድልኝ ይላል። ወደ እግዚአብሔር ይጮህ ነበር። የጌታችን ኢየሱስ ክርስቶስ ደም ግን ስለ እኛ ፈሷል። ስለ ጽድቅ ይጮሃል፣ ስለ እኛ ይናገራል። ደሜን አፍስሼለታለሁ ይላል። ክብር ሁሉ ለእግዚአብሔር ይሁን። በደሙ መንጻትን አግኝተናል። በደሙ መታጠብን አግኝተናል። በደሙ የኃጢአትን ስርየት አግኝተናል። በደሙ ተጠብቀናል። ክብር ሁሉ ለእግዚአብሔር ይሁን። ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። ለሚናገረው እምቢ እንዳትሉ ተጠንቀቁ። ከሲና ተራራ የመጣው ድምፅ እንደዛ ካንቀጠቀጣቸው፣ እነዚያ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ፣ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን? ከሰማይ እግዚአብሔር ተናገረ። በክርስቶስ ኢየሱስ ተናገረን። በዚህ ዘመን መጨረሻ እንዲህ አይነቱን ታላቅ መዳን ቸል ብንለው እንዴት እናመልጣለን ብሎ የዕብራውያን ጸሐፊ በመጀመሪያዎቹ የዕብራውያን መጽሐፍ ላይ ምዕራፍ 2 ላይ ተናግሮ እንደነበረ አሁንም ከሰማይ ከመጣው ፈቀቅ የምንል እኛ እንዴት እናመልጣለን አለ። በዚያም ጊዜ ድምፁ ምድርን አናወጠ፣ ሲና ተራራ በተገለጠ ጊዜ። አሁን ግን አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። በበለጠ magnitude፣ በበለጠ ኃይል እግዚአብሔር እንደተገለጠ ነው በዚህ ስፍራ ላይ የምንመለከተው፣ ሰማይና ምድርን የሞላ እግዚአብሔር። ዳሩ ግን አንድ ጊዜ ደግሜ የሚል ቃል የማይናወጡት ጸንተው እንዲኖሩ፣ የሚናወጡት የተፈጠሩ እንደሚሆኑ ይለወጡ ዘንድ ያሳያል። ስለዚህ የማይናወጥን መንግስት ስለምንቀበል የእግዚአብሔር መንግስት አትናወጥም። እነ ሙሴ የሚናወጠውን መንግስት፣ እነ አቤል፣ ሌሎችም ደግሞ የእግዚአብሔር ሰዎች፣ ታላላቅ የእምነት ሰዎች፣ የእምነት አርበኞች እነ አብርሃም፣ እነ ሳራ፣ እነ ባርቅ፣ እነ ዮፍታሄ በምዕራፍ 11 ላይ የተገለጡት፣ እንደገናም ደግሞ ብዙዎች እንዳሉ በመጠቆም ያለፋቸው፣ ስለ ዮፍታሄ፣ ስለ ባርቅ፣ ሌሎችም እንዳልተርክላችሁ ጊዜ ያጥርብኛል ብሎ ያለፋቸው ቅዱሳን ሁሉ የሚናወጠውን መንግስት፣ ጊዜያዊውን መንግስት፣ ጊዜያዊውን ዓለም ንቀው የማይናወጠውን የእግዚአብሔርን መንገድ፣ የማይናወጠውን የእግዚአብሔርን መንግስት ሽተው በምድር ሕይወታቸው እንደ እግዚአብሔር ቃልና እንደ እግዚአብሔር ሐሳብ ተመላለሱ። ስለዚህ ወገኖቼ፣ ይህ ጊዜያዊ የሆነውን ዓለም፣ ጊዜያዊ የሆነውን ሁኔታ አልፈን ወደማይናወጠው ወደ ዘላለማዊው መንግስት እንደምንሄድ አውቀን በምድር ያለውን ሳይሆን በላይ ያለውን እያሰብን እንደ እግዚአብሔር ቃልና እንደ እግዚአብሔር ሐሳብ እንድንመላለስ ይህ ክፍል ያሳስበናል። የኛ ጋራንቲያችን፣ የኛ የሕይወታችን አዳኝ ጌታችን ኢየሱስ ክርስቶስ ነው። በእርሱ የተማመነ አያፍርም። በእርሱ የተማመነ ለዘላለም ከእርሱ ጋር ይኖራል። ወደ እኔ የመጡትን ሁሉ ወደ ውጭ አላወጣቸውም እንዳለ ጌታችን ኢየሱስ ክርስቶስ ይጠብቀናል። ይህ ቃልን ሰምቶ የሚያደርገው ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል ይላል። ወገኖቼ በእግዚአብሔር ቃል ላይ ተመስርተን በእግዚአብሔር ቃል ላይ ከኖርን ዝናብም መጣ፣ ጎርፍም ጎረፈ፣ አውሎ ንፋስም ነፈሰ፣ በዓለቱ ላይ ስለተመሰረትን አንናወጥም። የሚናወጡት የተፈጠሩት እንደሚሆኑ ይለወጡ ዘንድ ያሳያል። ስለዚህ የማይናወጠውን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። ወገኖቼ reverence፣ በእግዚአብሔር ቤት ስንመላለስ እግዚአብሔርን ማክበር፣ እግዚአብሔርን መፍራት፣ ዋናዎቻችንን መታዘዝ፣ እንደ እግዚአብሔር ቃልና እንደ እግዚአብሔር ሐሳብ በፍቅርና በትህትና መመላለስ። የእግዚአብሔር መንግስት ሁሉም በየፊናው እግዚአብሔር በሰጠው ጸጋ ያለውን ነገር የሚያካፍልበት መንግስት ስለሆነ ስራው ደግሞ የጋራ የ team work እንደሆነ አውቀን ጸጋ በመቀባበል አስተማሪውን ነብዩን ሳይንቀው ነብዩ ሐዋርያውን ሳይንቅ የጸጋ ስጦታ እግዚአብሔር ለቤተ ክርስቲያን የሰጠውን ያደለውን በሰዎች ውስጥ ያለውን ጸጋ እየተመለከትን እርስ በርስ ተያይዘን እንደ እግዚአብሔር ቃል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ ይዘን ልንመላለስ ይገባናል። እንደ እግዚአብሔር ቃል በሲና ተራራ ለመጣው መልእክት ያልታዘዙት ጠፉ። አሁን ግን እግዚአብሔር ከሰማያት ተናገረ። ድራማቲክ በሆነ ሁኔታ በመገለጥ ተራራ ላይ በእርሱ ደስ የሚለኝ የምወደው ልጄ ይህ ነውና እርሱን ስሙት አለ። እንደገናም ጌታችን ኢየሱስ ክርስቶስ በተጠመቀበት ስፍራ በዮሐንስ ሲጠመቅ በእርሱ ደስ የሚለኝ የምወደው ልጄ ይህ ነውና እርሱን ስሙት አለ። እግዚአብሔር አምላካችን በአዲስ ኪዳንም ተናገረ፣ በልጁ በክርስቶስ ኢየሱስ በኩል ተናገረ። ስለዚህ ወገኖቼ እነዛ ሰምተው እንዳልታዘዙት እኛ ደግሞ ሰምተን ልንታዘዘው ይገባናል እና እንደጠፉ እኛም ደግሞ እንደ እግዚአብሔር ቃልና እንደ እግዚአብሔር ሐሳብ ልንመላለስ ይገባናል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ክብር ሁሉ ለእግዚአብሔር ይሁን። ሐዋርያው በዚህ ስፍራ ላይ ቁጥር 29 ላይ አምላካችን በእውነት የሚያጠፋ እሳት ነውና ይላል። እግዚአብሔር ፈራጅ አምላክ ነው፣ ይፈርዳል፣ በጽድቅና በእውነት ይፈርዳል። በተለይም ደግሞ በጌታችን በኢየሱስ ክርስቶስ ማመን፣ በጌታችን በኢየሱስ ክርስቶስ መሰወር፣ በጌታችን በኢየሱስ ክርስቶስ ሕይወት ውስጥ መመላለስ፣ በጌታችን በኢየሱስ ክርስቶስ ደም መታጠብ፣ በክርስቶስ ኢየሱስ ባለ ሕይወት ውስጥ መመላለስ፣ በእምነት መመላለስ እግዚአብሔር ከኛ የሚጠብቀው ነገር ነው። በእርሱ የሚያምን ሁሉ የዘላለም ሕይወት ይኖረዋል ብሏል። እንደገናም ደግሞ ከሰማይ ሁሉ ከስሞች ሁሉ በላይ የሆነ ስምን እንደሰጠን ይናገራል ጌታችን ኢየሱስ ክርስቶስ። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ የዕብራውያን ጸሐፊ እያነጻጸረ እስካሁን ድረስ የሚናገረው ኢየሱስ ከሁሉ እንደሚበልጥ ነው። በእርሱ እውነተኛ ሰላም አለ። በእርሱ እውነተኛ የማይናወጥ መንግስት አለ። የማይናወጥ ሕይወት አለ። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ ምዕራፍ 12ን በእንደዚህ አይነት ሁኔታ ጠቅለል ባለ መልኩ ተመልክተናል። ክብር ሁሉ ለእግዚአብሔር ይሁን። ጌታ በነገሩ ሁሉ ይባርካችሁ። በተለይ ቁጥር 28 በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ፣ ትኩረታችን በእግዚአብሔር ላይ፣ ትኩረታችን በእውነት ላይ፣ ትኩረታችን በቃሉ ላይ፣ ትኩረታችን በእግዚአብሔር ትእዛዝ ላይ መሆን አለበት። አይኖቻችንም ሁልጊዜ በእርሱ ላይ እሱን እያየን እንሩጥ ነው ያለው። ዛሬ እንታይ እንታይ የሚሉ ብዙ ስላሉ እንጠንቀቅ። ክብር ሁሉ ለእግዚአብሔር ይሁን። ጌታ በነገር ሁሉ ይባርካችሁ። አሜን።